ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ትላንትና በ practice የመስራት ትምህርቱን ጀምረን ነበር። ዛሬም እሱን class ኣችንን እንቀጥላለን። በትላንትናው class ኣችን ይህንን ፕሮጀክት እየሰራን አይተን ነበር። ዛሬ ደግሞ ይህንን social media post ቀለል ባለ መልኩ አብረን እየሰራን እናያለን። By the way፣ ሁሌ እየሰራችሁ ስትመጡ ራሳችሁን ነው update እያደረጋችሁ የምትመጡት። የምሰጣችሁን exercise ኦች እኔ እንደሰራሁት ባይሆንም የቻላችሁትን ያክል ሞክራችሁ ላኩልኝ። ድንገት እኔ ባላየው እንኳን ትላንትና የሰራችሁትን ስራዎች rate የምትሰጣጡበት የቴሌግራም group ከፍቻለሁ። ትላንትና አብዛኛው ሰው በሚባል ደረጃ የሰራችሁትን ስራዎች እየለቀቃችሁ ነበር። ከተፖሰቱት ውስጥም አሪፍ አሪፍ ስራዎችን እያየሁ ነበር። የወደድኳቸውንም ስራዎች ትክክለኛው የቴሌግራም ቻናል ላይ ለቅቄዋለሁ። ከአሁን በኋላ group ላይ የሚለቀቁትን ስራዎች፣ አሪፍ አሪፍ የተሰሩትን ስራዎችን እየመረጥኩኝ በ vote እናወዳድራለን። ይህንን ነገር የማደርገው እናንተ perfect እንድትሆኑ ነው። አሪፍ ስራ ለመስራት theory ብቻ ማወቃችሁ ምንም ጥቅም የለውም። የግድ practice ያስፈልጋችኋል። Perfect ለመሆን ከፈለጋችሁ ሁሌ መሞከር አለባችሁ። ሁሌ እየሞከራችሁ ስትመጡ ራሳችሁን update እያደረጋችሁ ስለሆነ የምትመጡት የሆነ ሰዓት ራሳችሁን አሪፍ ቦታ ላይ ነው የምታገኙት። So ሁሌም መሞከር አለባችሁ ማለት ነው። እሺ፣ ይህንን ያህል ካወራን ይበቃናል። ወደ ዛሬው class ኣችን ስንገባ እንደነገርኳችሁ ዛሬ የምንሰራው ፕሮጀክት ይህንን ነው። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ደግሞ ይሄ ቻናል የ graphics design እውቀቱ ማዳበር የሚችሉበት ቻናል ነው። Subscribe በማድረግ ቤተሰብ መሆን ይችላሉ። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like በማድረግ እንጀምራለን። አሁን ቀጥታ ወደ ቪዲዮ እንግባ። እሺ፣ መጀመሪያ ይህንን ፎቶ ባክግራውንዱን ሪሙቭ አርግተን እንመለስ። ይህንን background እንዴት ሪሙቭ ማድረግ እንደምንችል ትላንትና በሰራሁላችሁ ቪዲዮ ማየት ትችላላችሁ። እሺ፣ ሁሌም ቢሆን አዲስ ፕሮጀክት ለመስራት ስናስብ መጀመሪያ ማስተካከል ያለብን ምንድን ነው? የፕሮጀክታችንን size ነው። የፕሮጀክታችንን size ለማስተካከል ደግሞ ትላንትና እንደነገርኳችሁ ከላይ ሶስቷን ነጠብጣብ ነክተን ከሚመጡልን ኦፕሽኖች ውስጥ image size የምትላለች እሷን እንመርጣለን። አሁን እኛ ለምንሰራው ፕሮጀክት የሚያስፈልገን በአራቱም አቅጣጫ ተመሳሳይ ስለሆነ 4 በ4 size ነው የሚያስፈልገን። እዚች ጋር ደግሞ by default የሚሰጠን pixel፣ by default የሚሰጠን size ኦች አሉ። ለእኛ size የሚሆነው፣ ለእኛ ፕሮጀክት የሚሆነው size የትኛው ነው? Square የምትለዋለች ማለት ነው። 4 በ4 በአራቱም አቅጣጫ ተመሳሳይ የሆነ ፕሮጀክት ማለት ነው። እዚች ጋር ነው width እና height አለ። እዚች ጋር 10 በ24፣ እዚች ጋር ደግሞ 10 በ24 አለ። ሁለቱም ተመሳሳይ ከሆነ አራቱም አቅጣጫ በተመሳሳይ size ነው የሚሰጠን ማለት ነው። እኛ የምንፈልገው size ይሄኛው ስለሆነ ይሄኛውን እንመርጣለን ማለት ነው። እንደምታዩት 4 በ4 ተመሳሳይ size ሰጥቶኛል ማለት ነው። ቀጣይ ምንድነው የምናደርገው? Background ኣችን ማስተካከል ነው። Background ኣችን ለማስተካከል ደግሞ color ከፈለግን እዚህ ውስጥ color ማስተካከል እንችላለን። እኔ ግን አሁን የምፈልገው image ማስገባት ስለፈለግኩኝ ከጋላሪያችን ውስጥ ለማስገባት ከፈለግን from gallery የምትለውን ነው የምንመርጠው። ከዚሁ ከ application ኑ ደግሞ background መውሰድ ከፈለግን image የምትለዋን ነክተን እዚህ ውስጥ background ኦች አሉ፣ ከእነሱ ውስጥ እንመርጥለታለን። እኔ የምፈልገው background እችኛዋን ነው። እቺ መርጬ አስገባለታለሁ። Color ኡን ደግሞ ወደ አረንጓዴ እንዲቀይርልኝ ስለፈለግኩኝ ከስር ካሉት tool ኦች ውስጥ እችኛዋን መርጬ ከዛ እችኛዋ አለች color የምንቀይርባት tool፣ እሷን ወደ ፈለግነው color እንቀይራለን ማለት ነው። እኔ አሁን ወደ አረንጓዴ ስለሆነ የፈለግኩትኝ እንደዚህ ያደርገዋሉ ማለት ነው። እሺ፣ እንዲህ ካረኩኝ በኋላ ቀጣይ ምን አደርጋለሁኝ? Shape ነው ማስገባው። ከስር አንዳንድ ጽሁፎችን ስለማስገባ shape ን ልጠቀም። ከዛ ከላይ ነክቼ shapes የምትለዋን ነካና ራሱን ነጩን color ስለፈለግኩኝ ራሱን ነጭ አስገባለሁ ማለት ነው። እንዲህ ካስገብተን ከጨረስን በኋላ ቅድም የቆረጥነውን ፎቶ እናስገባለን። ፎቶ ለማስገባት ከፈለግን ደግሞ ከላይ plus ዋን ምልክት ነክተን ከዛ from gallery የምትል button አለች፣ እሷን እንመርጣለን። ከዛ ወደ ጋላሪያችን ሄደን የምንፈልገውን ፎቶ እናስገባለን ማለት ነው። እሺ፣ ፎቶአችን እንደዚህ ካስገባን በኋላ እንደምታዩት ትንሽ የሆነ ቦታውን አልያዘልንም። ምን እናደርጋለን? ቦታው እንዲይዝልን ማለት real እንዲመስልልን shadow እናስገባበታለን። ከስር shadow እናደርግበት የተሻለ view ይሰጠናል። Shadow ለማስገባት ከፈለግን ደግሞ ትላንትና ማሳየቻችኋለሁ። ዛሬም ደግሞ እንዴት እንደምናስገባ ላሳያችሁ። የ plus ዋን ምልክት ነክተን ከዛ sticker ውስጥ እንገባና እዚች ጋር የ light icon አለች፣ እሷን መርጣታለን።
እንደዚህ ካስገባን በኋላ የ shadow color ጥቁር ስለሆነ color ኡን ጥቁር እናደርግለታለን። Color ኡ እንዲህ ካስተካከልን በኋላ ትንሽ እንደዚህ እናደርጋትና አሁን እኛ shadow እንዲያደርግልን የምንፈልገው ቦታ እዚች ጋር ጎማው ስር ምናምን አካባቢ ነው። ከዛ በአራቱም አቅጣጫ ጎማው ስር shadow እናደርግበታለን ማለት ነው። አሁን ለምሳሌ እዚች ጋር እናደርጋለን። ከዛ ይህንን ራሱን ኮፒ አርግተን ይህን እርሱ ኮፒ እናደርገውና በሌላ አቅጣጫ ላይ እናደርገዋለን። አሁን perfect ላይሆን ይችላል ማለት ለ sample ስለሆነ እየፈጠንኩ ስለሆነ ማሳያችሁ የሆነ perfect ላይሆን ላያምር ይችላል እና ዋናው ሀሳቡ እንዲገባችሁ ነው አሁን እየፈጠንኩት ያለሁት። ከዛ ቀጣይ ምን እናደርጋለን? Shadow ዎቹ ከላይ ስለሆነ ያሉት የግድ ደግሞ shadow ከስር መሆን ስላለበት ምን እናደርጋለን? እቺ layer ዋን ነክተን የመኪናውን icon ከላይ እናደርገዋለን ማለት ነው። ከ shadow ዎቹ ከላይ እናደርገዋለን። እንደዚህ ሲሆን አሁን perfect ይሆናል እና ማስተካከል ያለባንን ነገር ደግሞ እየገባ እናስተካክላለን። አሁን እንደምታዩት የሆነ በቃ real መስሏል። Shadow በጣም ወሳኝ ነገር ነው እና ከቅድሙ አሁን ይሻላል። Shadow ዎቹን ስላስገባን አሁን የሆነ real የሆነ ነገር ነው የሚመስለው። እሺ ቀጣይ ደግሞ እናደርጋለን shadow ዎቹን የሆነ እንዳይበላሽብን ትላንትና እንዳሳየኋችሁ አንድ ላይ እናደርጋቸዋለን። Shadow ዎቹን ብቻ መርጠን ማለት ነው። እንደዚህ ካደረግነው በኋላ ግዴታ shadow ዎቹ ደግሞ ከመኪናው ጀርባ ስለሆነ መሆን ያለባቸው ከመኪናው ጀርባ እናደርጋቸዋለን ማለት ነው። እሺ ከስር ያሉ የመኪናውን ቦታ እንደዚህ ካስተካከልን በኋላ ቀጣይ እናደርጋለን text እናስገባለን ማለት ነው። አሁን ለ sample ስለሆነ እያሳየኋችሁ ያለሁት እየፈጠንኩ ላሳያችሁ። Text ለማስገባት ደግሞ ከፈለግን ከላይ plus ዋን ነክተን text የሚለው ውስጥ እንገባና እዚች ጋር ምን እንጽፋለን? መልካም ጉዞ የሚል እንጻፍ። መልካም ብቻ የሚለውን እናስገባና ጉዞ የምትለዋን ደግሞ በሌላ ቦታ ላይ እንጽፈዋለን። ከዛ ቀጣይ ደግሞ እናደርጋለን font ኡን እናስተካክለዋለን። Font ኡን ለማስተካከል ደግሞ እቺ የ A1 icon ነክተን font ውስጥ የምትለው ውስጥ እንገባና የምንፈልገውን font እንጠቀማለን። እኛዋን font ካስገባን በኋላ ጉዞ የምትለዋን ደግሞ በሌላ ዲዛይን እንጻፋት። አሁን ለምሳሌ ጉዞ ብለን እናስገባችን ኮፒን አርግተን ጉዞ ብለን እንጻፍ። እሺ ጉዞ የምትለዋን እንዲህ ካስገባን በኋላ font ኡን እንቀይረዋለን። ይሄንን ያደረግነው ትንሽ ዲዛይኑ ለየት ለማድረግ ፈልጌ ነው።
ይሄኛውን እንደዚህ ካስገባን በኋላ ቀጣይ የምናደርጋለን background ኣችንን ትንሽ እናሳምረው። እሺ፣ background ኣችን ለማሳመር ደግሞ plus ዋን ነክተን ፎቶ እናስገባበት። ፎቶ ለማስገባት ደግሞ from gallery ውስጥ እንገባና እሺ፣ እኔ ማስገባት የፈለግኩት የአዲስ አበባ እችኛዋን ፎቶ ነው ማስገባት የፈለግኩት። ከዛ በአራት ማዕዘን አርግቼ እንደዚህ አርግቼ ፎቶን እስኪሞላልኝ ድረስ አስገባዋለሁ። አዎ፣ እንደዚህ አረገውና ከዛ layer ዋን ነካትና እችኛዋን ፎቶ ከጀርባ አረጋታለሁ። ከጀርባ እንደዚህ ካረኳት በኋላ ቀጣይ ምን አደርጋለሁ? አረንጓዴውን ስለሸፈነብኝ opacity ውን ቀንስለታለሁ። Opacity ውን እንደዚህ አይነት ነገር እንቀንስለትና አሁን ትንሽ የሆነ ነገር background ኡ አሪፍ ይመስለኛል። አሁን ደግሞ ከስር ምን እናደርጋለን? አንዳንድ ጽሁፎችን እናስገባለን። ቀጣይ ምን እናደርጋለን? አንዳንድ ትንንሽ ጥቃቅን ጽሁፎችን ከስር እናስገባ። ማለት ለ sample ስለሆነ እኔ የፈለግኩት ማንኛውም ጽሁፍ ቢሆን ችግር የለውም። ለ sample እናስገባ። እሺ፣ color ኡን ጥቁር እናድርገው። ያው ነጭ ስለሆነ ስለማይታይ color ኡን ጥቁር እናድርገው። እዚች ጋር center center እናድርግበት። እሷን ደግሞ text መጠቀም እንችላለን center ለማስገባት። አሁን ለምሳሌ ከዛ color ዋን ጥቁር እናደርጋትና ወደ ጎን እናደርገዋለን ማለት ነው። ከዛ እዚች ጋር center center ላይ እንዲሆንልን ከዛ ድጋሚ ኮፒ እናደርገዋለን። አዎ፣ ለ sample ስለሆነ ችግር የለውም። እናንተ ደግሞ እኔ ይሄኛው ለ sample ስለሆነ የችኮላ ነው የሰራሁት፣ እናንተ አሳምራችሁ ስሩት። Okay፣ እንደዚህ ካስገባን በኋላ ቀጣይ መጨረሻ ላይ እናደርጋለን ሎጎ እናስገባለን። የድርጅቱን ሎጎ እናስገባለን። ከዛ from gallery ውስጥ ገባና እሺ፣ መጨረሻ ላይ ደግሞ ትናንትና ባሳየኋችሁ መሰረት አሁን ደግሞ የሚቀረን focused እንዲሆንልን ፊት ለፊት ላይ የሆነች blur የሆነች ነገር እናስገባ። Logo ዋን blur አርግተን እናስገባና እንየው። Blurred ያደረግነው ፋይል አለ። Blur እንዴት እንደምናደርግ ደግሞ ትላንትና ባሳየኋችሁ ቪዲዮ ላይ፣ በሰራሁላችሁ ቪዲዮ ላይ አሳይቻችሁ ነበር። በሱ መልኩ ሄዳችሁ blur አድርጋችሁ መጠቀም ትችላላችሁ። ከዛ ይህንን ራሱን ኮፒ እናደርገዋለን። የረሳነው ነገር ደግሞ ትንሽ shine እንዲያደርግልን light እናስገባበት። Light ለማስገባት ደግሞ plus ዋን ነካና sticker ውስጥ ሁለቱ light ኦች አሉ። ከሁለት አንዱ መርጠን እናስገባለን ማለት ነው። እችኛዋን መርጣትና ከዛ color ኡን አረንጓዴ እናደርገዋለን። አረንጓዴ ለማድረግ shape ውስጥ ገብተን color filter የምትለዋን አረንጓዴ እናደርጋታለን ማለት ነው። እዛ ቦታ ቀያይረን ቦታዋን እዚች ጋር እናደርገዋለን። መጨረሻውን ደግሞ color ኡን እናስተካክለው። Color ለማስተካከል ደግሞ የምንጠቀመው app Lightroom ነው። Lightroom ለመጠቀም እቺን share እንላትና ሁሌም ደግሞ save ለማድረግ ስትሞክሩ እዚች ጋር format የሚለውን PNG ነው የምታደርጉት። Custom ላይ ያለውን ደግሞ ሁሌም save ስታደርጉ በ ultra ነው save ማድረግ ያለባችሁ። ምክንያቱም በ high quality እንዲያወጣላችሁ ከፈለጋችሁ ሁሌም ቢሆን save ስታደርጉ በ ultra ላይ አድርጋችሁ save አድርጉት ማለት ነው። ከዛ እኛውን ወደ Lightroom ወስደነው color ኡን እንስራው። ከዛ share እንላትና ወደ Lightroom add እናደርገዋለን። Lightroom ን የምንጠቀመው ለምንድን ነው? Color ኡን ለመስራት ነው። Color ኡን ለመስራት ደግሞ edit ውስጥ እንገባና እዚህ ጋር effect ውስጥ ገብተን texture ኡን 85 አድርገነው clarity ውን ደግሞ 59 ላይ 62 ላይ ካደረግነው ይበቃል። ከዛ እንደምታዩት ትንሽ ከቀደሙ አሪፍ ነው። በቃ እንደዚህ ካደረግነው ይበቃል። ከዛ already ጨርሰናል ማለት ነው። እንደምታዩት አሪፍ የሆነ ዲዛይን ነው። እንደዚህ አይነት አሪፍ ዲዛይን እናንተ መስራት ትችላላችሁ ማለት ነው። ሁላችሁም ይህንን ስራ ሞክራችሁ በቴሌግራም user ላይ ላኩልኝ፣ ወይም ደግሞ አዲስ በከፈትነው group ላይ እንደኒው እንደ ሰርታችሁ እዛ ላይ ማስቀመጥ ትችላላችሁ ማለት ነው። እንደነገርኳችሁ ያሉትን ስራዎች መርጠን በ vote እናወዳድራለን ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህ ነው። እንደወደዳችሁት ምንም ጥርጥር የለኝም። በቀጣይ ቪዲዮ እስከምንገናኝ peace።